የሚገርም ክብርና እሳት በላያቸው ላይ የሚወርቅባቸው ሰዎች አሉ። መቆም የማይችሉ፣ ያለምንም ድምፅ እግራቸው በመንፈስ ቅዱስ ቁጥጥር ስር ስለሚሆን normally እንደ paralyze ነው የሚሆኑት። This is the power of Jesus። ይህ የእግዚአብሔር ኃይል ነው። የኢየሱስ ኃይል ነው። የመንፈስ ቅዱስ ኃይል ነው። መቆም አይችሉም። እግራቸው እነሱን ተሸክሞ አይቆምም። የሆነ ኃይል ይወርቃል። Oh my God! ክብር፣ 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 ክብር። ዣባዲያና ማሶ ዣጋቦሴ ፕራዲና። አቁሙልኝ እስኪ። ለአንተ ውስጥ እግዚአብሔር ቅባት አስቀምጧል። Church ን የምትመራ፣ በእግዚአብሔር የተመራ መሪ ትሆናል። ራቢሳ ብሎኖ ዞብራቲያ። ከልጆች መካከል እግዚአብሔር ቀብቶ የሚያስነሳው ሰው አለ። ትቀባለህ፣ ልጆችም የተቀቡ ይሆናሉ።
አሜን።
እ?
አሜን። ሃሌሉያ።
እግዚአብሔር በእጅ ባለው ብትር ሁሉ ይገዛል አለ። ገዢ ትሆናል።
አሜን።
የሚገዛ ቅባት አያል።
አሜን። ረሃባ ባጋዲያ።
ሌካቱ ራባሽ።
ማያዱና ባ።
ዜቫ ዱዳ።
ቱቶላ ባባ ባባ።
ቫኪታ ማሶ።
ባጋዳ ሾላ።
ኢቫኖ ራሲያ ፌቲያና ሳቡራሼ። Come on, come on, please እጆቻችሁን ዘርጉ። ይሄ ሰው በጣም ብዙ ና እስኪ ወደ እኔ። ላሲ ካቫኒያ ዤባዱሳ ፕራቴ። ቫዲያሞሴ። ይህንን ሰው በዚህ ምድር መሪ አድርጌ በኢየሱስ ስም ቀብቻለሁ፣ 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 ቀብቻለሁ። በኢየሱስ ስም ኃይል በእናንተ ላይ ሆነዋል። አሜን አሜን። ባካችሁ ያቺ ልጅ ለወንጌል ስራ ተለየች። አንሱና አምጡት። ሩጥ ሩጥ ሩጥ። ተው ወንበሩ። ዜጋ ቫዲያማንዶ ላሺ ካቫሲያ ሉባቲ ከማንዶ። እሱንም ሰው ታመጡልኛላችሁ። አንሷትና እስኪ አምጡት። ራሷን አትችልም፣ መቆም አትችልም። የሚገርም ክብር እላዋ ላይ ወደቀ። Jesus፣ ምን አይነት ክብር እንደሆነ አላውቅም። እግዚአብሔር ምስክሬ ነው። ጳውሎስን በ3 ቀን ውስጥ ለውጦ ሐዋርያ ያስባለኝ ይህ መለኮታዊ ኃይል። እስኪ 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 ይህችን ሴት ኑ፣ ሁለት ሰዎች ብቻ ኑና አቁሙ። ዲማ ኮዛ ሊባቲያ ሉኩቱ ብራኒያ። ማንም እችን ሴት በራሷ ስላይደለች መቆም አይችልም። Already አሁን እሷ ያለችው ሐዋሳ ውስጥ አይደለም። እ ትሁን፣ እሺ ትሁን፣ ትሁን። ኢቫንቶ ዛሪያ። እቺ የምታዩት ሴት እግዚአብሔር ምስክሬ ነው። በብዙ ፈተና ውስጥ አልፋለች። ግን እግዚአብሔር life ዋ ውስጥ የሆነው ነገር ሁሉ ለክብር ነዋል። እድሜዋ ልጅ ነው፣ ግን በብዙ ፈተና ውስጥ አልፋለች። አዶ ነው እኔ የማየው ይሄ ነው። ማንም ስለ እሷ ያወራል። በጣም ከፍተኛ ፈተና አልፋለች። እግዚአብሔር በዚህ አይነት challenge ውስጥ ያሳለፍኳት ለዚህ ክብር ነዋል። አሁን ግን አትገኝም። አሁን የጠሉ ከቤተሰብ ጀምሮ እስከ አገር እግዚአብሔር ይፈልጓታል አለ። በሆነ challenge ውስጥ አልፋለች። እኔ መንፈስ ላይ የማየው ለክብር ሆኗል። የተበላሸባት ነገር አለ። ሆነ መሃል ላይ ተቆርጦ የቆመ ናይ እናቴ እስኪ እኔ ጋር ናይ ማኪቶ መሀል ላይ የተቋረጠ ወደዚህ ነው።
እውነት ነው።
መሀል ላይ የተቋጠረ ነገር አለ፣ የቆመ ነገር።
እውነት ነው።
ጠላት ደስታዋን አበላሽቶ
እውነት ነው። ትዳሯ ፈርሷል።
ትዳሯ ፈርሶ ፈርሷል፣ ተበትኗል።
ልጆቿ ተበትነዋል።
እሳት ውስጥ የሆነ life ነው እቺ ያለፈችው።
እውነት ነው። ከእድሜዋ በላይ።
ከእድሜዋ በላይ።
አዎ።
እድሜዋ ልጅ ነው።
ልጅ ነው።
ናይ ወደዚህ አንቺ ሴት፣ ለአንቺ ራሱ ታላቅ ምሕረት ይሆናል። እኔ የማያት በጣም ከፍተኛ የጠላት ስራ ውስጥ አልፋ ነገሮቿ እንዲበላሽ ያደረገ ጠላት ነው። አላወቀም። ወደ ሐዋሳ ዛሬ መታ እንደሚስተካከል
ተናግሯል። ጠላት ራሱ እኔ ነኝ ያፈረስኩት ብሎ ተናግሯል። ተመቷል።
ተመቷል።
አዎ። አዎ።
እቺ ሴት በጣም የሚገርም ወንጌል ሰባኪ ትሆናለች።
ኢየሱስ ጌታ ነው።
በቃ ራሷን ለዚህ ጉዳይ አልጠበቀችም። እሷ የጠበቀችው ሌላ ነው።
ዛሬ እንኳን እኔ ከአዲስ አበባ ተነስቼ እዚህ ስመጣ እግዚአብሔር ወይ የእሷ ነገር ሰልችቶኛል፣ ከዚህ በኋላ በቃ አደራውን አንተ ውሰድ ብዬ ለእግዚአብሔር ተናግሬ ነው ከቤት የወጣሁት። በቃ እኔ አልችልም፣ ትከሻዬ በቃ ዛለ፣ አቅቶኛል የእሷ ነገር ጌታ ሆይ ብዬ ነው የወጣሁት።
እስኪ አስነሷት። Mic ስጧት። ወደ ነይ እስኪ፣ እስኪ ወደ ነይ እናቴ፣ እኔ ነይ እስኪ እ ትንሽ እስኪ ወደ ነይ። ምንድን ነው የሆንሽው? እ እስኪ እኔ ነይ። ሌላ አገር ውስጥ ነው ገና እሷ ወደ ሐዋሳ ተመልሳ አላለቀችም። ይሄ የእግዚአብሔር word ስለሆነ በላዋ ላይ ሰርቷል። እ እስኪ ወደ ነይ፣ እስኪ ወደ ነይ፣ እስኪ ወደ ነይ። አፏ መናገር አይችልም። የሚገርማችሁ ነገር ማለት ነው። በደምብ ስሙኝ፣ በደምብ ስሙኝ። እስኪ ወደ ነይ እይ፣ እስኪ እይ፣ እስኪ ነይ፣ እኔን እይ፣ ነይ እስኪ፣ እስኪ እይ፣ ክፈች፣ እስኪ ዓይንሽ ክፈች፣ እኔን እይ እስኪ። ተነሺ፣ አስነሷት እስኪ አግዛችሁ። ምንድን ነው የሆንሽው? እ? ምንም። የት ነበርሽ? ምንድን ነው? ምን ሆንሽ ነው ወደዚህ የመጣሽው? ምን ሆነሽ ነው ወደዚህ የመጣሽው? እዚህ ነበርሽ? እዛ ነበርሽ? እ? እንዴት ልትወርቂ ቻልሽ? ክብር እ? ምንድን ነው የተሰማሽ? አይዞሽ፣ በእግዚአብሔር ክብር ውስጥ ነሽ። ራብት ጠላት ያንገላታሽበት ዘመን አሁን ካሳ ሆኖልሻል። እ? ወንጌል አገለግላለሁ ብለሽ አስበሽ ታውቂያለሽ? አታውቅም። እ? ግን የሆነ ክብር አግኝቶሻል። ከዚህ በኋላ የኢየሱስ ምስክር ትሆኛለሽ እ? ትሆኛለሽ። የኢየሱስ ምስክር ትሆኛለሽ። የሚገርም ነገር በዚች ሴት ላይ የእግዚአብሔር ክብር ያለ ልክ ወርቋል። እ? Thank you, Lord. Thank you, Lord. Thank you, Lord. Thank you, Lord. በናዝሬቱ ጌታ በኢየሱስ ስም ጸልያለሁ። ከዚህ ሰዓት ጀምሮ ነገሮቿን ሁሉ አዲስ የሚያደርግ የእግዚአብሔር ጉብኝት እላዋ ላይ አሁን ይሆን፣ አሁን ይሆን፣ አሁን ይሆን። የትኛውንም ነገር ከላይዋ ሰብሬያለሁ፣ ሐዘኗን ሰብሬያለሁ። ዛሬ በደስታ ዘይት ተቀብተሽ ትሄጃለሽ። እ? ከእንግዲህ ወዲህ ጭንገፋ የለም፣ መፍረስ የለም፣ መበተን የለም። ለብዙ ሰዎች ተስፋ ታውጃለሽ። እግዚአብሔር ተስፋሽን አድሷል። ኢየሱስ ጌታ ነው። እግዚአብሔር ለዚች ሴት የሚያስገርም ምሕረት አደረገላት። እ? እናቴ ናይ እስኪ በዚች ሴት ምክንያት እንደገና መፍራት የለም እ?
አሜን።
ለቅሶም የለም፣ ሐዘንም የለም።
አሜን። አሜን።
ደስታ በደስታ፣ ክብር በክብር ሆኖልሻል፣ ሆኖላችኋል።
አሜን። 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 አሜን።
እ?
አሜን።
ዛሬ እያንዳንዱ ነገራችሁ ይስተካከላል።
አሜን።
እ?
ኢየሱስ ጌታ ነው።
ዜማኩታ ሪካቦ ዞኖ ሞንቶ እየኝ፣ በአንተ አማካኝነት church ን እባርካለሁ።
አሜን አሜን። እግዚአብሔር ሰው።
አንተ ለምታመልክበት church ደግሞ እግዚአብሔር ቦታ ያዘጋጃል።
አሜን። እግዚአብሔር ሰው።
ይሄ ነው የሚገርም ነገር፣ ለ church ይሄ በረከት ነው።
አሜን። እግዚአብሔር
እግዚአብሔር ምስክሬ ነው። የማየው ዛሬ ነው፣ ግን እግዚአብሔር ለ church በረከት ነው አለ።
አሜን። እግዚአብሔር
በዚህ ሰው ጀርባ ልዩ በረከት አለ።
አሜን። እግዚአብሔር ሰው።
አንተ በረገጥክበት ስፍራ ሁሉ ምንጭን አፈልቃለሁ።
አሜን። እግዚአብሔር ሰው እንዳፍ ቃል ይሁንልኝ።
እኔ ምን እንደማይ ታውቃላችሁ? እሱ ለራሱ አይደለም ወደዚህ ሲመጣ ለራሱ ብቻ ሳይሆን ሰለሞን ለሚባል ሰው ነው።
አቤት አቤት አቤት።
ቪላኪያሶ።
Yes.
ሰለሞንን ሳየው የሰራዊት ጌታ እግዚአብሔር የልጅ ችግር አሳየኝ፣ የልጅን ችግር በሱ በኩል ሰብራለዋል።
አሜን። Yes, ሰለሞን ልጄ ነው።
ሰለሞን ወደ ኢትዮጵያ እ?
ሰለሞን ጓደኛዬ ነው።
እ?
አውስትራሊያ ነው። እንዲያውም አሁን መጥቶ ትልቁ problem ኡ ልጅ ነው የሚፈልገው። እንዲያውም ይዤው እመጣለሁ። ይመጣል ከአንድ ሳምንት አውስትራሊያ።
የት ነው የሚኖረው? አውስትራሊያ።
Yes.
ስሙ ሰለሞን ነው።
ሰለሞን።
እ?
Yes.
የሶስት ልጆች አባት ይሆናል።
አሜን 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 አሜን።
ይቻላል የሚል አሜን።
አሜን።
እኔ አዝዣለሁ በኢየሱስ ስም የሶስት ልጆች አባት ሆኗል።
አሜን።
ሰለሞን አውስትራሊያ ላይ ሆኖ ይህንን ፕሮግራም ከተከታተለ አንተ የሶስት ልጆች አባት ትሆናል።
አሜን።
እግዚአብሔር በዚህ ሰው አማካኝነት ወደ አንተ መጥቷል።
አሜን።
እግዚአብሔር ምስክሬ ነው፣ ባረኩ አለ።
አሜን።
የሚገርም ነገር እሱም ብቻ ሳይሆን ደረጀ የሚባል ከዚህ ሰው ጋር የሚሰራ ሰው እግዚአብሔር ለበረከት ሾምኳል።
አሜን። ደረጀ ከኔ ጋር አብሮኝ ደረጀ ጓደኛዬም ነው፣ አብሮኝም ነው የሚያገለግለው። ቦርድ ነው፣ church ውስጥ board chairman።
የ church ቦርድ።
አዎ፣ ቦርድ ነው እና አብሮኝ ነው የሚያገለግለው። አብሮኝ ነው የሚያገለግለው።
በህይወቱ ያለውን ተግዳሮት የሰራዊት ጌታ እግዚአብሔር ሰበርኳል።
እውነት ነው። አሜን።
የሆነ ተግዳሮት አየው፣ Challenge አየው።
Yes, ትክክል ነው። Very good.
ደረጀን የሚገዳደረውን በዚህ ሰው እዚህ መገኘት ምክንያት የሰራዊት ጌታ እግዚአብሔር ሰበርኳል።
አሜን። አሜን። እግዚአብሔር ሰው ማዣ
ማካቱራ ዜቦሎና ማሻ፣ ኢየሱስ ጌታ ነው።
አሜን።
እግዚአብሔር በአንተ አማካኝነት ለሰለሞንና ለደረጀ ደረስኳል።
አሜን።
አንተ ሰዎችን እዚህ የሌሉ ሰዎችን ሁሉ ነፃ የምታስወጣ ሰው ነህ።
አሜን። እግዚአብሔር ሰው።
ቮረቲሃማ።
አሜን።
ደረጀን በለው ከዚህ በኋላ ይሳካልሃል በለው።
አሜን።
ጠላት ቢገዳደርም አይችልም በለው።
አሜን።
እግዚአብሔር በሱ ላይ ተደስቶ አያውቅም። ጭንቀት ያለው የሆነ ነገር ከፊቱ ደስታ ተወስዷል።
በጣም።
በአንተ ምክንያት ግን እሱ ዝም ብሎ ስስቅ ታያለህ። ከዚህ በኋላ ይስቃል።
አሜን።
ደረጀ ላይ ልዩ መንፈሳዊ ኃይል ወርቋል።
አሜን።
ካምባቶሳ ቬሎሮሴንታ፣ አንተ እንደሆነ ከዚህ በኋላ እንደ እብድ ትንቢት መናገር ትጀምራለህ።
ማዣ ማጋዱባ ሳምፕራማ አሜን።
ኩላቴ ቦኮንታራ ሰዎችን መንገድ ላይ እንትና አትባልም ትላለህ።
Yes.
በቃ ድንገት ነው ማለት።
አሜን። እግዚአብሔር
የአይን መከፈት አንተን የሆነ እንዳበደ ሰው act እንድታደርግ ያደርጋል።
አሜን።
ኢቲኮማላ ዛምቦ ዞ ኡቁጫጫ ካንታካሞ አራቦ አየ ባቲያሞሳ ኮቶኮማኒ ራብሶሳ እስከ ሺህ ትውልድ የዚህ ሰው ዘር ተባርኳል።
ማዣ ዞኮሮዲያ ማጋጋጋ ኦ ባባባባባ Yes.
አቦታ ሉካሱና ልዩ ኃይል፣ ልዩ ኃይል፣ ልዩ ኃይል፣ ልዩ ኃይል፣ ልዩ ኃይል ቡቱኩባ ሃሌሉያ። ቅባት ነው የምጸልይልህ።
አሜን።
እ?
አሜን።
በቃ አንተ አገር ላይ ያለው ጭንገፋና እርግማን ይሰበራል።
ሃሌሉያ።
ቡቱኩቫኒያ
ኤልማ ድሮሱ ኡናያ ውዲያ አኑ ዩሩፋ አዲን ደሪጄልጋ አዱዳያ።
ማቻጋ ቦላሴ ሜታ ካላዞባ በቶራ ዲማ።
አሜን።
ለምንድን ነው ይሄንን የያዝከው?
ምድሬ ላይ የእግዚአብሔር ቃል ቀሏል። እግዚአብሔር ቃሉን እንዲያከብድ በምድሬ ላይ እፈልጋለሁ። ስለዚህ እግዚአብሔር ሆይ እንግዲህ ምንም ነገር ባይኖር ይህን ሄጄ እዛ ጥላለው። እግዚአብሔር ቃል እንድታከብድ እፈልጋለሁ እያልኩ ነው ያለሁት።
አፈር ይዟል። ከዚህ ይዤ ሄጄ አገሬ ላይ የእግዚአብሔር ቃል እንዲከብድ ወይ መገለጥ።
ራይ አይሚር።
ኧረ ኢየሱስ ጌታ ነው።
ሀርዋኒ አኑ ዮጋ ፕሪሽከኑፍ።
ሰዎች ወደ ልዩ መገለጥ ውስጥ መግባት ጀምረዋል።
አሜን።
የያዝከው አፈር ነው።
ድንገት አፈስኩት። እግዚአብሔር አምላኬ ይህን ብዬ ነው ያፈስኩት። በቃ።
ሎንታ ዘባሪያ ወስደ አገሬ ላይ ለመጣል።
በቃ ይሄንን ብዛቱን አላውቀውም፣ ግን ሁለት ከሆነ እየቆረቆረኝ ነበረ።
ምን እንደሆን
አንዱን ከተማዬ መግቢያ ላይ፣ አንዱን መውጫ ላይ እጥላለሁ። እግዚአብሔር በዛ ከተማ ላይ ቃልህ ይክበድ እያልኩ ነበረ። ሳኪያ ዱንኮ አማሱዋ ድንገት ደግሞ ሁለት ጠጠር ነች ያፈስኳት።
ሁለት ነው።
አዩዳ ሱባ ሃና ሱባ አዲር አናና ያሀባኪያ ባኮ።
ባኪያሶ ተነስ ተነስ። ይኸውልህ እኔ የማየው ነገር እግዚአብሔር ይሄን ሰው ብቻ ሳይሆን ከልጆቹም ጭምር ዲጎሎማ ዘባቴሆ ኢቫሪያ ከዚህ ሰው ልጆች መካከል እግዚአብሔር ለዓለም የሚሆኑ ሁለት ሰዎችን ሲቀባ ያያል።
አሜን።
አምስት ልጆች አሉ።
አሜን።
ልጆች አምስት።
አሁን አምስት ልጆች አሉ። ሁለት ወንድና ሶስት ሴት ልጆች አሉ።
አምስት አሉ። ይኸውልህ ሌላ አሁን በሚስት ማህፀን ላይ ያለው ልጅ ኤልሳ ይባላል።
አሜን። ሃይሎሲያ ባንካ።
ማህፀኗ ላይ ወንድ ልጅ ነው የማየው።
አሜን ይሁን። የእግዚአብሔር ሰው ሉቲያ ፓካ የድራ ባዕዳን የእግዚአብሔር ዘላለማዊ ሐሳብ እሱ ይቅደም። ሉፋና ዩ አርጊደ ነራ አባጃ የእግዚአብሔር ዘላለማዊ ሐሳብ እሱ ይሁን።
ዱቫሬ
ሃይፐሬዲያ ዲንኬር ጃአጋን።
ስድስተኛ ልጅ እየመጣ መንገድ ላይ እርጉዝ ናት።
አዎ። አዎ። እንደውም ዛሬ ደውላ እያመመኝ ነው ምናምን አለች።
ምንድን ነው እርጉዝ ናት?
አዎ፣ ኩላሊት አሜን።
ኤልሳ ይባላል።
የኪዳን አምላክ እግዚአብሔር ሆይ ማይኬና ነሲያቲል ፔሬጄዲያና።
ሀባቱ ቴሬኒያ ሎኮሳ ፕራዲ።
ያሱንቶኒያፍ።
ቬካኒያ ኖሳሪያ።
አሜን።
ስም ኤ ብሎ የሚጀምር ልጅ በእሳት ሲቀባ ያለው።
አማኑኤል።
ኩባቲያና።
ፕሮፌሰር።
ኢየሱስ ጌታ ነው።
አሜን። አይሎሲ ፔጃ እየተናገርኩበት ነበረ፣ እየተናገርኩበት ነበር። አንተ ሐዋርያ ነህ፣ ባፍህ ቃል ምድር ትሰራለች እያልኩት ነበር።
አፍሪካ ባንተ ትሰራለች ብላ።
ላማሹና ሳአዮ።
አማኑኤል ነው የሚባለው።
አማኑኤል ጀማኔ ይባላል።
ሪካ ዲማንዶ ሶቭራዲያ።
አሜን።
ይኸውልህ ዘሮች መካከል አንዳንድ ሰዎችን ያለ ዕድሜ ጠላት እንዲሞት አድርጓል። አንተን ጌታ ግን አስመልጧል።
ገደቡ እኔ ጋ ነው የቆመው። ታላላቆችን እየበላ ነው የመጣው። አሁን እኔን ራሱ በስኳር በሽታ ይዞ እያሰቃየኝ፣ ነገር ግን የቀደመ ቃል አለ፣ እግዚአብሔር ያለኝ ቃል እርሱ ሳይፈጸም አትወስደኝም እያልኩት ነው። ሳኪያኖስ።
ሩስ ኢቫንታኒያ።
አሜን።
ዴካሶ።
አሉራሃናማ።
የሚገርም ነገር አያለሁ። ብዙ ሙስሊሞች በአንተ area ላይ በሚሆነው revival ወደ ኢየሱስ ይመጣል።
ዊ ጌታ መንፈስ ቅዱስ።
ሉካቴቫ።
ሹካዱ ደንቱር ሳኢፍ።
አዳምቦ ኮዜሪያ።
አሜን። መንፈስ ቅዱስ።
ሉካትራዜ።
የኪዳን አምላክ እግዚአብሔር ስም ይባረክ።
ቬና ማሶፕራዲያ።
አሜን።
ጸሎትህን ሰማው። ጸሎትህን ሰማው።
ሃሌሉያ።
ጸሎትህን ሰማው።
አሜን።
ጸሎትህን ሰማው።
ምጥ ነበረኝ።
ቪቲያና።
ሌላ ረሲ
የዚህ ሰው ጸሎት የእግዚአብሔር ክብር ነው።
አሜን ነበረኝ።
ማካባዜ ኢቫርቲያና።
የተነገረኝ ሳይሆን እኔ ባጭር ልቀር ነው እንዲህ እያልኩ እግዚአብሔር አስቀድሞ በእኔ የተናገረው ነገር ነበር። ነገር ግን ሁኔታዎች ከሁኔታዬ በላይ የሆነብኝ መጣ። ነገሬ ሁሉ ጨለመ። ጸሎት እንዳቆም አደረገኝ። በነገሬ ሁሉ ላይ ድባብ ፈጠረብኝ። ነገር ግን እግዚአብሔር ሆይ እባክህን እያልኩ ነው። ሁለተኛ ጊዜ ነው ሐዋሳ ከተማ ላይ ስመጣ ይችን ምድር የባረከ አምላክ እግዚአብሔር ምድሬን አስብ፣ ሕይወቴን አስብ እያልኩ ነበር። ሌኪያ ዱኮ አሱተያ ባናባስ።
ይህ ዘይት የእግዚአብሔር ዘይት ነው። በአንተ ላይ ይህንን ዘይት አፈሳል። አንተ በአገር ላይ ትልቅና የተከበርክ ሰው ትሆናል። ካንተ ዘር ቅባት አይጠፋም።
አሜን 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 አሜን።
ትሆናለህ። ለትውልድ ሁሉ ትሆናለህ። ብዙ እንዳትባረክ ጠላት አድርጓል።
በትክክል።
ትሰራለህ፣ አትባረክ።
በጣም በጣም።
የሆነች ሱቅ ነገር አያለው። የሆነ የተከለለች ቤት።
ልክ ነው። ፎቶ ቤት አለኝ።
የሆነች ሱቅ ነገር ላይ ፎቶ ነገር አለ።
አዎ። አለ።
ቪካቲ አላምባኒያ ትሰራለህ፣ አትባረክም።
በጣም የሚገርም ነው።
Curse ከዘሪ ሲሰበር ያለው እግዚአብሔር እንደዚህ ያለ፣ በምትኖርበት አገር ላይ ላንተም ለሕዝብም በረከት ምክንያት አደርጋለሁ።
አሹ። አሜን።
ቮሎኮ ሴፋኒያ።
ዘሌ በረበታ።
እርግማንን ካንተ ዘር ሰብሬያለሁ።
አሜን።
ልጆችን በአጭር ዕድሜ ለመግደል የወጣውን ሰብሬያለሁ።
አሜን።
ሰብሬያለሁ።
አሜን።
ሰብሬያለሁ።
አሜን። ስለዚህ ምድር ለአባቴ መሰከርኩለት። አባቴ ኦርቶዶክስ፣ እናቴም ኦርቶዶክስ ናቸው። እንደገና ደግሞ በዚህ የስኳር ህመም ይጠቃሉ። አባቴ በጣም አክራሪ ነው። ነገር ግን አባቴን ይሄ ምድር ያለውን ታሪኩን ሁላን ስነግረው አንድ ቀን ይዘኸኝ ትሄዳለህ የሚል እጅ ሰጠኝ። አሁን ትናንትና ስደውልለት ለምን ጥለኸኝ ሄድክ ልጄ ብሎ አለኝ። የተለያየ ቦታ ነው ያለን። እሱ አርሲ ክልል ውስጥ ነው፣ እኔ ድንበር ላይ ነኝ ያለው ሸዋ ክልል ላይ። እና እግዚአብሔር አምላክ ቤተሰቤን አባቴንም እናቴንም የመንግስት ሰማያት ሰው በክርስቶስ ያመኑ እንዲያደርግልኝ እፈልጋለሁ።
አባት ሆይ፣ ቤተሰቦቹን ሁሉ ወደ አንተ አምጥቻለሁ።
አሜን።
በኢየሱስ ስም አመጣኸው።
አሜን።
በኢየሱስ ፍቅር ይማረኩ።
አሜን።
ይኸውልህ፣ ወደ ኢየሱስ ተንበርክኮ ይመጣሉ። ያ የሚሆነው በአንተ በኩል ነው።
አሜን።
ሰላም ላንተ ቤተሰብ። ሃሌሉያ። አሜን አሜን። የእረፍት ዓመታችን ነው። አሜን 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 አሜን። ዣባዲያሞሴ ፕሬ። አንድ ልጅ በልጆች መካከል በእሳት ተቀምጧል። ነይ ቬቲያራሶ ፕሮቶ ሉኮቲን አቪያና ዜቮራሼ ማኮሶ ፕሮዲ ይኸውልሽ በናሴ ፕሮቲ ካቦላ ኒማንዶ። እናትሽ በሕይወት አለች? እ? ሕይወቷ ላይ ሰንሰለት ነው የማየው። ጠላት ሊገላት መቃብር ቆፍሯል። ይህንን መቃብር ዛሬ እንደፍናለን።
አሜን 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 አሜን።
በጌታ ሆና ግን የሆነ spirit ሲከባት አያሉ ዙሪያዋ ላይ።
ልክ ነው፣ ልክ ነው።
በጌታ ሆና ግን ድሮ የነበረ መንፈስ ሲቆጣጠራት ነው የማየው።
ጌታ እንደሱ ነው።
ቪቴሊ አኮቫኒያ። የሚገርምሽ ነገር አንቺንም ዘርሽንም ያሰቃየውን መርገም የሚበቀል ልጅ ከልጆችሽ መካከል ይቀባል፣ ይቀባል፣ ይቀባል።
አሜን። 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 አሜን።
እ?
አሜን። አምናለሁ።
ዘቦቶ ፌላሲያና 6 እድሜ እ?
አሜን። 6 ዓመቱ። አዎ፣ አሁን ገና almost ጨረሰ። 6 ዓመቱ።
6 ዓመቱ ነው። እ? ይሄ ልጅ በእግዚአብሔር ክብር ይቀባል።
አሜን።
እ?
አሜን።
እ?
አሜን። እውነት ነው።
ለምሳሌ ሲታዩ ይሄ ልጅ መጽሐፍ ቅዱስ ውስጥ በኤልያስ እጅ የተቀባ አዛሄልና እዩ የሚባል ሰው አለ።
እውነት ነው።
እ? እ? እ?
እዩ ነው ስሙ።
እ?
እዩ ነው እዩ ብዬ ነው ያወጣሁት።
ስሙ? ቬካቲያ ሞሴ ፕራያ።
Prophesy.
ኢየሱስ ያድናል። ይሄ ጌታ ኢየሱስ ምስክር ነው። እዩ እዩ ስሙ እዩ።
አዎ፣ ሲጀመር በቃ እኔ
እ? እስኪ ነይ።
ኢዩኤል ነው ስሙ።
እስኪ እዩ ነው በሉት።
አሜን።
ዳቡራሲ እዩ ነው።
ነው። እዩ ነው ስሙ። አዎ። አዎ።
ቬሻ አቲካ።
አሜን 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 አሜን።
ቬታንያ።
አሜን።
ዘራችሁን የተበቀለው ነው መንፈስ እሱ ይበቀላል።
አሜን።
እ?
አሜን።
ይሄ ልጅ የራሱ ministry ይኖረዋል። ልክ ከ12 ዓመቱ ጀምሮ ትንቢት ይናገራል። ከ12 ዓመት ጀምሮ ለብዙ ሰዎች ትንቢት ተናጋሪ ይሆናል። ቬካቲያና።
ሲወለድ ሲጀመር ውስጥ የነበረው በቃ ይሄ የእዩ ቅባት እንዲሆንበት ፈልጋለሁ። ስለዚህም ስሙ እዩ ነው የሚሆነው ብዬ ነው ስም ያወጣሁለት። ማለት የበቀል ቅባት በቃ እንዲሆንበት ፈልጋለሁ ሲወለድ።
በሱ ላይ በቃ ተቀባ።
አዎ። እና ስሙ እዩ ተቀባ።
እ?
አዎ።
ነይ።
አሜን።
ዢካፖዞ ሪፓ ቢዛ ሌሴካት ሪባባ ዜባ ዜባ እሳትን ጠራው። እሳት እሳት ቪካሴ ፕሮቲና ቫላላመንቶ። በሕይወቷ የተበላሸው ነገር አስተካከልኩ፣ በኢየሱስም አስተካከልኩ። ጫት ቤት እ?
ሺሻ ቤት ሁሌም የሚኖረው እዚህ ነው እሱ።
ጫት ቤት፣ ሺሻ ቤት። እ? እ?
ሁሌም የሚኖረው ጫት ቤት፣ ሺሻ ቤት።
ማን?
አባታቸው የህፃኑ አባት ይሄ አብረው የተነሱት ይሄ ጫት ቤት ነው።
ይሄ
ሁሌም በቃ ሁል ጊዜ ጫት ቤት ነው።
ጫት ቤት። እኔ ያየሁት ጫት ቤት ይሄ ጀበና ቡና ምናምን የሚሸጥበት area።
Life ኡ እንደሱ ነው።
Overnight ሁሉ።
ሉኩቱ ቫኒያ እዛ ነው የሚኖረው። የእዩ አባት ነው።
አሁን ላይ ግን አላውቅም።
የእዩ አባት ነው።
የእዩ አባት ነው።
ይኸውላችሁ ይሄ ትዳር የሚያበላሽ spirit ዛሬ የተሰበረ ይሁን።
አሜን።
እስኪ አሜን በሉ።
አሜን።
አሜን አሜን።
አሜን።
አሜን አሜን።
አሜን። Life ኡ በቃ ሌሊት ነው የሚመጣው፣ ይጠጣል፣ ይቅማል። በቃ normal አይመስለኝም እንዲሁ በቃ።
ፉሌካ ሴቭራዴ ከዛ ሰፈር እግዚአብሔር ይሄንን ሰው ርስት ነቀለ።
አሜን አሜን አሜን።
የሚገርም ነገር ነው። ይሄ ካለስቲ አምባሃ ቡሮሲያ ዞሎ ፍራሼ ካፓራሎ ሳንቴ ቫኬና ማንዶ ከሆነ ትምህርት ቤት ነገር ጀርባ ላይ አንድ ጠንቋይ ያለው እዛ ቤት በዚህ ሰው ላይ ተደግሞ ያለው
ያወራል። ተደግሞ እንዲህ ነገር ያወራል።
እብድ እንዲሆን ዝም ብሎ በቃ ራሱን ስቶ እንዲኖር እ?
እንደሱ ነው በቃ። Even አሁን የት እንዳለ አላውቅም።
ጠፍቷል። ቪታሪያሞ
ያወራል። ተደግሞብኛል፣ ተጠንቁሎብኛል፣ ሰው አለ እንደዚህ ቦታ ላይ ጠንቋይ አለ ምናምን እያለ ያወራል። እውነት ነው።
እዛው ክሬስ አላቡራ የሚኖርበት ከተማ ላይ የሆነ ትምህርት ቤት ነገር ላይ አያለው እና ወሎ ላይ ትምህርት ቤት ከተማ ላይ ትምህርት ቤት ነገር ጀርባ ላይ አንድ ጠንቋይ ያለው የሱ ፎቶ እዛ ጠንቋይ ቤት ነው ያለው። ዛሬ ስጸልይ ከጠንቋዩ እጅ አመለጠ።
አሜን።
እስኪ አንድ ሰው አሜን ይበል።
አሜን።
አንድ ሰው አሜን።
አሜን።
ፋሻ ቶኮቫኒያ እናትሽን ጠላት paralyze ና ሽባ አድርጎ ሊጥል አስበዋል። ቪካንቶ ቬሪያሶ በእሷ ላይ የታወጀውን አዋጅ ሰብሬያለሁ።
አሜን አሜን።
የሆነ ግራ ነው ቀኝ ነው የሆነ እጇ ላይ ችግር አለ።
እሷ ብላለች። ሲወስድ ሲያየው የእግዚአብሔር ሰው የሚናገረው አለ፣ ጌታ ከኔ ላይ የሆነ ነገር ይነሳል ብላ ፎቶ ተነስታ ቅርብ ሰዓት ላይ ሰጠች።
እሷ እንደዛ ብላ
እናት ያው ክርስቲያን ናት እንዳልከው፣ ግን የአያቷ እንዲህ ነገር መንፈስ አለ፣ እሱ ሰውየው ይነግራቸዋል። የኔን አያቴ ማለት ነው። ፎቶውን ሲያይ ያነበዋል። ከዛም እኔ ጌታን እቀበላለሁ፣ ለምስክርነት እመጣለሁ። ስለዚህም እንዳልከው የአያት የእናቷ መንፈስ ነው ማለት ነው ቅድም ያልከው።
ቫቲያሞስ ሴንታ በእናቷ ላይ ያለውን መንፈስ ሰብሬያለሁ።
አሜን።
ሰብሬያለሁ።
አሜን።
ሰብሬያለሁ።
አሜን አሜን።
ሰብሬያለሁ።
አሜን ይሁን።
እቺ እናቷ ናት።
አዎ።
እዚች እቺን ሴት ደግሞ ጠላት paralyze ለማድረግ እጆቿን
Almost paralyze ናት።
የእግዚአብሔር ሰው ይናገራል ብላ ነው ፎቶ
የላከችው። እኔ የማየው እጆቿን ጠላት አስሮ አስቀምጦ አየው። ብላስኬ
Wow፣ አንድ እጇ በቃ ችግር እንዲህ ነው ማለት አትችልም ማለት።
ይሄ መንፈስ ነው፣ ተሰብሯል። ከዚህ ስትመለሱ እጇ ነፃ ይወጣል።
አሜን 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 አሜን። የእግዚአብሔር ሰው ይሁንልን።
እግዚአብሔር ምስክሬ ነው። እጇ ዝም ብሎ ተፈታ። አሁን እኔ እዚህ ስጸልይ እግዚአብሔር ወሎ ሄደ፣ መንፈሱን ልኮ ፈታ።
አሜን። አሜን።
ታካሶ ፕራዲያ በኢየሱስ ስም ትፈታ፣ ትፈታ።
አሜን። አሜን።
ቬኒያሶ ኮላማንዶ ሬሳ ፕራኒያ ላቱ ካራባሳ ዤባራቦሲያ እግዚአብሔር በሮችሽን ከፍቻለዋል። በር ተዘግቶብሻል። ስራ አቋርጠሻል። የሆነ መስሪያ ቤት ትሰሪ ነበር፣ አቋርጠሻል።
አዎ፣ ነበር።
NGO
አሁን 2 ወር ሆነ ካቋረጥኩ።
አቋርጠሻል፣ አቋርጠሻል።
አዎ።
እግዚአብሔር እንደዚህ አለ፣ የተሻለ ቦታ ላይ ሹመት
እውነት አሜን። ልክ ነው። አሜን የሆነልኝ። አሜን።
ሆኖልሻል።
አሜን። ለምስክርነት እመጣለሁ።
በቃ አሁን የምትጠብቁ ስፍራ ያንቺ ነው።
አሜን።
ሄደሽ መግባት።
አሜን።
ብዙ ሞክረሽ እንዳትገቢ ጠላት አድርጓል። Block እያደረገ block እያደረገ አሁን ቃል ወጥቷል፣ ተከፍቷል።
አሜን።
በአጭር ቀን ውስጥ አንቺ ሰራተኛ ነሽ።
Wow፣ እግዚአብሔር ይመስገን። አሜን። ለምስክርነት እመጣለሁ።
ሃሌሉያ። እስኪ ሆኗል በሉት።
አሜን።
ሆኗል፣ ሆኗል፣ ሆኗል።
አሜን።
አሜን አሜን። አንድ ሰውን እግዚአብሔር መባረክ ሲፈልግ ምልክት ሰጠኝ። 350 ብር account ውስጥ አለ። ይህንን ሰው አየው። 350 ብር ብቻ account ላይ ቀርቶ ያለ አንድ ሰው አያለው። 350 የኢትዮጵያ ብር account ውስጥ አለ። ለዚህ ሰው መጸለይ እፈልጋለሁ። እኔ እየጸለኩ እኔ ጋር ብመጣ ልዩ ልዩ miracle በዚህ ሰው ህይወት ላይ ይሆናል። ይሄ ሰው ሊካቶ ቬኒያ ሰምተሻል? እ ናይ እስኪ ወደዚህ ኪታቮኒያ ዦብራዲያ 350 ብር account ውስጥ ያለው ሰው ያንቺ ነው?
አዎ። አሳይሃለሁ book ኤንም አሁን።
አለ book ሽ?
አዎ።
ቪላቶ ቮዘኬንታ ዛላባሾ ይህ ብር account ሽ ላይ ያለ ነው።
አዎ።
እ?
አዎ።
እግዚአብሔር በሕይወትሽ ጣልቃ ለመግባት ፈልጓል። እ?
እሺ እግዚአብሔር ሰው።
በጣም በብዙ challenge እና ሀዘን ውስጥ ጠላት ከቶሻል።
እውነት ነው። ከልጅነቴ ጀምሮ በሀዘን ውስጥ ነው ያለፍኩት።
አምላኬ እግዚአብሔር ዛሬ ደግሞ ደስታ በመስጠት እክሳለዋል።
አሜን።
ኧረ ኢየሱስ ጌታ ነው።
አሜን።
አሜን አሜን።
አሜን።
ካለመኖር ወደ መኖር የሚያመጣ እጅ ባንቺ ህይወት መጥቷል።
አሜን።
ባዶ የሆነው ነገር የሚሞላ።
አሜን።
ሴኤላባ ቱካጂቭራሲ። ይህ ብቻ አይደለም። ጠላት በጭንቀት አንቺን በሽተኛ ለማድረግ ፕሮግራም ይዞ አየሁ።
ያመኛል።
እ?
ደም ግፊትም ይዞኛል።
ይዞሻል።
አዎ።
ይሄ የመጣው ከጭንቀት ነው።
እውነት ነው።
እ?
እውነት ነው።
ጠዋትና ማታ ትጨነቂያለሽ።
እውነት ነው።
እ? ብዙ ሰዎችን አማክረሽ ለህይወትሽ ጉዳይ መፍትሄ አላገኘሽም።
እውነት ነው። ምንም።
አሁን ግን አጠገብሽ የነበሩ ሰዎች ሁሉ ሸሽተዋል።
እውነት ነው።
ብቸኛ ነሽ።
እውነት ነው።
ብዙ ነገር ታስቢያለሽ፣ ግን አልከናወን ብሏል።
ግራ ገብቶ
አሁን ግን በጣም ጨለማ ሆኗል የአንቺ ነገር።
እውነት ነው። የማረገው ነገር ግራ ገብቶኛል።
ገብቶሻል።
እውነት ነው።
በእግዚአብሔር ዘንድ ግን በዚህ ሁኔታ ውስጥ ሆነሽ በእግዚአብሔር ዘንድ ብቻ መፍትሄ እንደሚገኝ ታምኛለሽ።
አምኜ ነው የመጣሁት።
ዜባንያ የት ነው የመጣሽው?
ከአዲስ አበባ።
ከአዲስ አበባ።
አዎ።
የሰራዊት ጌታ እግዚአብሔር በሕይወቷ ላይ ጣልቃ ይገባል።
አሜን።
እ ካቡስ ኤሌቫንታ ከ4 ዓመት በፊት ጠላት በሕይወትሽ ላይ ያበላሸው ነገር
ስራዬንም ትዳሬንም ሁሉንም ከ4 ዓመት በፊት አጥቻለሁ።
ትዳርሽንም ስራሽንም ከ4 ዓመት በፊት አበላሽተዋል።
ስራዬንም አዎ። አዎ። እውነት ነው።
ከዛ ጊዜ ጀምሮ ህይወትሽ life ሽ ሁሉ ምስቅልቅል የወጣ ነው።
ስራ የለኝም። እናቴ ጋር ነው መጥቼ መኖር የጀመርኩት። ልጄም ሌላ ቦታ ነው ያለው። ነገሮች ሁሉ ግራ ገብቶኛል።
እግዚአብሔር ስመጣ ሁሉ አዲስ ይሆናል። እግዚአብሔር ስመጣ ሁሉ አዲስ ይሆናል። እስኪ አንድ ሰው አሜን ይበል። ይህንን ከ4 ዓመት በፊት የነበረውን ነገሯን፣ ትዳሯን፣ ስራዋን ያበላሸ ጠላት አይኑ እያየ የ4 ዓመት ካሳ በአምስተኛው ዓመት መጣ።
አሜን።
በ2009 መጣ።
አሜን።
እስኪ አንድ ሰው ጮሆ መጣ ይበል። ለመቀበል ተዘጋጅተሻል?
አዎ።
እግዚአብሔር ይክስሻል።
አሜን።
እ?
አምናለሁ።
ሚካቶ የሚገርምሽ ነገር አንቺ ብቻ አይደለም፣ ብዙ ሰዎችን ትዳር የሚያፈርስ፣ ስራ በር የሚያበላሽ፣ ቤተሰቦችሽን ሁሉ ጠላት ይከታተላል።
እውነት ነው።
እ?
እውነት ነው።
ትዳርንም የሚያበላሽ
ሁለት ወንድሞቼም ትዳራቸውን ፈተው ቤት ነው ያሉት።
ፈርሷል።
አዎ።
ይሄ ከዘር የሆነ እርግማን አየሽ፣ ሁለት ወንድሞች ትዳራቸው ፈርሷል፣ ያንቺ ፈርሷል።
አዎ። እውነት ነው።
ይሄ family ጋር ተገናኝቶ የመጣ እርግማን ነው፣ ቆርጬ ያለው።
አሜን።
የሰራዊት ጌታ እግዚአብሔር ከዚህ በኋላ አንቺ እዚህ በመገኘትሽ በወንድሞችሽና በእህቶችሽ ላይ ይሄ እርግማን አይሰራም።
አሜን።
ከዘርሽ ላይ እርግማንን ቆርጬ ያለዋል።
አሜን።
ዋካራ ባሸንቶራ እስኪ ተቆርጧል በሉት። እንደገና ቪላኪያሶ ፕሮዲ። የሚገርምሽ ነገር እንደገና እንደማትነሺ በአንቺ ላይ የተናገሩ ሰዎች አሉ። እግዚአብሔር ከቀድሞ ክብር ይልቅ የሁለተኛው ክብር ይበልጣል።
አሜን። እሰይ።
ብዙዎች ወደ አንቺ ተጠግቶ መኖር ይጀምራል።
አሜን።
አንቺ አሁን ጥገኛ ሆነሻል።
እውነት ነው።
እ?
እውነት ነው።
በጣም እየተሸማቀቅሽ እየፈራሽ ትኖሪያለሽ።
እውነት ነው። እውነት ነው። እውነት ነው።
በዛ ላይ የሰዎች ምላስ ያንገላትሻል።
እውነት ነው።
አምላክ እግዚአብሔር ብዙዎች ወደ አንቺ ተጠግቶ መኖር ይጀምራል።
አሜን።
ቫለኒያ ማንዶ ኢቫራሲያ ኮፓያ ለዚች ሴት ቤት ተዘጋጅቷል።
አሜን።
ሌካሞ ዛራባዲያ ዣባቦሲያ ራባቢሳ ኩካንያ ማንዶ በናዝሬቱ ጌታ በኢየሱስ ስም ነገርሽን አስተካከልኩ።
አሜን።
የቤተሰቦችሽን ነገር አስተካከልኩ።
አሜን።
የ financial እርግማን ይሰበር።
አሜን።
ምንጮች ይከፈቱ፣ በሮች ይከፈቱ፣ ተስፋሽ ይታደስ።
አሜን። አሜን። አሜን።
Jesus. Thank you, Father. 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 Curse ተሰበረ። Curse ተሰበረ። ነፃ መውጣት ሆነ። ነፃ መውጣት ሆነ።
ቀጣዩ ባለተራ እርሶ ነዎት። ይምጡ፣ ከእግዚአብሔር ድንቅ ሥራ ተካፋይ ይሁኑ። ዘወትር ቅዳሜ ከሌሊቱ 12 ሰዓት ጀምሮ ሙሉ ቀን ወንጌል በኃይልና በስልጣን የአምልኮ፣ የፈውስ፣ የትንቢት፣ የድንቅና የተአምራት አገልግሎት በእግዚአብሔር ሰው ነቢይ እዩ ጩፋ። አድራሻ ሐዋሳ ወልደ አማኑኤል ዱባለ አደባባይ። ለበለጠ መረጃ በስልክ ቁጥራችን 0912471054 ወይም 0912650672 ይደውሉ። አባቴ እስከ ዛሬ ይሠራል፣ እኔም ደግሞ እሠራለሁ። ዮሐንስ ወንጌል 5:17።
የእግዚአብሔር ስም የተባረከ ይሁን። ይህንን ፕሮግራም የምትከታተሉ፣ ከ Christ Army Church የሚተላለፈውን መንፈሳዊ ፕሮግራምን የምትከታተሉ፣ በተለያየ ሀገር የምትገኙ፣ በአሜሪካ በተለያየ ስቴቶች፣ በአውሮፓ እንዲሁም ደግሞ በአፍሪካ ውስጥ የምትገኙ የእግዚአብሔር ቤተሰቦች ሰላም ለእናንተ ይሁን። ከ Christ Army International Church Prophet እዩ ነኝ። ከዚህ በፊት ባቀረብነው ጥሪ መሰረት የተለያየ ድጋፍ ስታደርጉ የነበራችሁ የእግዚአብሔር ሰዎች ወይም ቤተሰቦች ያደረጋችሁትን መልካም ስራ ከልብ እናመሰግናለን። አሁን ደግሞ የጀመርነውን ስራ ከፍጻሜ ለማድረስ የሚያስችል የገንዘብ አቅም ስለሌለን የቀረውን ስራ አብረን ለመስራት ከመንፈሳዊ ነገር ባለፈ ደግሞ ጎን ለጎን ገንዘብ ስለሚያስፈልገን የእግዚአብሔርን ስራ አሁንም ባለው ነገር ሳትሰለቹ እንድትደግፉንና እንድትረዱን ይህንን ጥሪ ለማቅረብ ነው። እግዚአብሔር በሰራን ልክ እንደሚባርከን መጠራጠር የለብንም። ገንዘብ ደግሞ በየጊዜው የሚያስፈልግ ጉዳይ ነው። መጽሐፍ ቅዱስ ላይ ሉቃስ 8:1 ላይ ከዚህም በኋላ እየሰበከና ስለ እግዚአብሔር መንግሥት የምስራች እየተናገረ በየከተማይቱ በየመንደሩም ያልፍ ነበር። 12ቱም ከእርሱ ጋር ነበሩ። ከክፉዎች መናፍስትና ከደዌ ተፈውሶ የነበሩ አንዳንድ ሴቶች፣ ከእነርሱም ሰባት አጋንንት የወጣላት መግደላዊት የምትባል ማርያም፣ የሄሮድስ አዛዥ የኩዛ ሚስት ዮሐናም፣ ሶስናም ብዙዎች ሌሎች ሆኖ በገንዘባቸው ያገለግሉ ነበር ይላል የእግዚአብሔር ቃል። በኢየሱስ ዘመን አብሮ የነበሩ ሐዋርያት አገልግሎታቸውን በሚያከናውንበት ጊዜ አጠገባቸው የነበሩ የተደረገላቸው ከእግዚአብሔር ወይም ከመንፈሳዊ አገልግሎት የተጠቀሙ ያለውን ገንዘብ በመስጠት የኢየሱስንም ሆነ የሐዋርያትን አገልግሎት ይደግፉ እንደነበረ የእግዚአብሔር ቃል ይናገራል። ከኢየሱስ ጊዜም ሆነ እስከኛ ድረስ ባለው አገልግሎት ዘመን ላይ አገልግሎታችን ለማከናወን መንፈሳዊውን ነገር ለማራመድ ገንዘብ አስፈላጊ እንደሆነ ይታወቃል። ስለዚህ እዚሁ ከኢትዮጵያ ሐዋሳ በሚገኘው church ላይ የሚከናወነው መንፈሳዊ አገልግሎት በተለያየ ዓለም ላይ የሚገኙ ሰዎችን እየባረከ፣ በመምጣት የሚባረኩ፣ መምጣት የማይችሉ ደግሞ በ YouTube channel ፕሮግራማችን በመከታተል ከተለያየ ችግር ነፃ እየወጡ እንደሚገኙ የተለያዩ ምስክርነቶች አሉ። በኢሜይላችን እየጻፋችሁ ያላችሁት፣ ጌታ ያደረገላችሁት ነገር እየጻፋችሁ ምስክርነት የምታስቀምጡ እንዲሁም ደውላችሁ የምትነግሩን ብዙ ሰዎች ትገኛላችሁ። ስለዚህ በዚሁ መሰረት ባለፈው እየሰራን የምንገኘው ነገር ወደ ፍጻሜ ለማድረስ የሚያስችል ነገር አሁንም በእኛ ዘንድ ስለሌለ እግዚአብሔር ይባርካችሁ። ያለን ሰዎች በመስጠት ብናገለግል እግዚአብሔር ለተለየ በረከት እንደሚያበቃን መጠራጠር የለብንም። የምንችል ሰዎች ከዚህ በኋላ ቶሎ ብለን የጌታን ስራ ለመስራት የሚያስችል ቦታ እንዲኖረን ለ church ቦታ መግዛት ስላለብን ይህንን ስራ ፈጥነን በጣም ቢበዛ አንድ ወር ውስጥ ወይም ከዛ ባጠረ ጊዜ ውስጥ ለመስራት በእምነት ስለተነሳን የቀረውን ነገር አብረን ለመስራት ስላለብን ይሄ ከአገር ውጭ ለሚገኙት ብቻ ሳይሆን እንዲሁም በኢትዮጵያም ውስጥ ሆኖ ፕሮግራማችን ለሚከታተሉም ጭምር ነው። አብሮ ከኔ ጋር ከሚሰሩ በ church ውስጥ ከሚገኙ መንፈሳዊ ስራ ከሚሰሩ ሰዎች ጋር በመመካከር ይህንን ጥሪ ለማቅረብ ችለናል። ስለዚህ $500 ፈጥኖ በእግዚአብሔር እርሻ ላይ መዝራት የሚችል እምነት ያለው ሰው፣ ዘር በእምነት ይዘራል። ሲዘራ አንድ ሰው ይበቅላል አይበቅልም ካለ መዝራት አይችልም። ይበቅላል የሚል በእምነት የሚዘራ ገበሬ መልሶ ያጭዳል። ስለዚህ በእግዚአብሔር እርሻ በእምነት ከዘራችሁ እግዚአብሔር ታምራትን ያደርጋል። 100 ሰዎችን አሁን እንፈልጋለን። $500 በመስጠት አገልግሎታችን አሁኑኑ መደገፍ የሚችሉ 100 ሰዎችን እንፈልጋለን። ይህንን በምታደርጉበት ጊዜ ግን በዚህ በምታዩት screen ላይ 0912471054 ብሎ የሚጠራ ስልክ ቁጥር አለ። በሱ በመደወል የምትችሉትን ካደረጋችሁ በኋላ ወይም ይህንን ገንዘብ ገቢ ካደረጋችሁ በኋላ በመደወል፣ ስልኩ በቢሮ ላይ ነው የሚገኘው። በዛ ስልክ ደውላችሁ ስልኩን የያዘውን ግለሰብ Prophet እዩን እንፈልጋለን፣ እንደዚህ አይነት እርዳታ አድርገናል ካላችሁ በኋላ ለማገናኘት ዝግጁ ነው። እኔም እባርካችኋለሁ። ይህንን መልእክት ተቀብላችሁ በፍጥነት የጌታን ስራ እንድትሰሩ አበረታታችኋለሁ። የእግዚአብሔር ቃል ደግሞ በድጋሚ የሚለው ነገር አለ። ሉቃስ 12ኛው ምዕራፍ 32 ላይ እንደዚህ ነው የሚለው፣ አንድ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትንም ስጡ። ሌባ በማይቆፍርበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆዎች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል። የእኛ መዝገብ በሰማይ ይገኛል። የምናዘጋጀው ነገር ሁሉ ለዚህ ይሆናልና በእምነት ዝሩ። በዚህ አንድ ወር ውስጥ ይህንን ስራ መስራት አለብን። አሁኑኑ ከዚህ ቀን ጀምሮ የምታደርጉትን በማስገባት አሁን ካለነውም በላይ ከዛም በታች የማትችሉ ቶሎ በማድረግ ስራችን አብረን እንስራ። ከዚህ ፕሮግራም የሚተላለፈውን መንፈሳዊ ነገር እየተጠቀማችሁ የምትገኙ እግዚአብሔር ይባርካችሁ። የምትችሉ ኑ በአካል ተገኝታችሁ፣ ኢትዮጵያ ውስጥ ሐዋሳ ከተማ ላይ ነው የምንገኘው። ተጠቀሙ። መምጣት ስትፈልጉ ፕሮግራም አስይዙን። የማትችሉ ደግሞ እንዲሁም የሚተላለፈውን ፕሮግራም በመከታተል መንፈሳዊ ነገር ተጠቀሙ። እግዚአብሔር ይባርካችሁ። ይሄ አዲሱ ዓመት ለእናንተ የበረከት፣ የደስታ፣ የሰላም ዓመት ይሁን። እንጠብቃለን። ስልክ በመደወል፣ በዚሁ ደግሞ YouTube ላይ የሚገኘውን channel፣ YouTube channel የሚገኘውን account ላይ በማስገባት የጌታን ስራ ስሩ። እኔም እናንተም አብረን ተያይዘን የአባታችን መንግስት እናገለግላለን። ሁል ጊዜ ደግሞ በተአምራት ገንዘብ መጠበቅ የለብንም። እግዚአብሔር በተአምራት ይሰራል። ኢየሱስ አንድ ጊዜ ከአሳ አፍ የተአምራት ገንዘብ ወሰደ እንጂ ደጋግሞ ወደ ወንዝ እየሄደ ከአሳ አፍ ገንዘብ አልወሰደም። እንደዚህ ከሆነ እግዚአብሔር ገንዘብ ከአሳ አፍ አወጣ ብለን ስንሰብክ ሁል ጊዜ ከአሳ መጠበቅ የለብንም። አንዳንድ ሰዎች ገንዘብ እግዚአብሔር ሲያባዛ ለምን እዛ ጋር አያባዛም የምትሉ ሰዎች እንዳላችሁ ወይም አውቃለሁ። ነገር ግን ሁሌ ከአሳ አይጠበቅም። አጠገብ ያሉ ሰዎች መስራት አለባቸው። ተነሱ። ጌታ ይባርካችሁ። Prophet እዩ ነኝ።